ሰላም አለይኩም እሱ።
አለይኩም ሰላም።
እንካ ይሄው ሁሱ ጋር ገባ፣ ጠይቀው። ሁሱ ሰላሙ አለይኩም።
ሁሱ የሚባል ልጅ ጋር አሁን ገብተናል። Live ገብተናል።
አንዴ ሳሚያ አቁሚ። አንዴ እሱን ጠይቀው፣ ወላሂ ጠይቀው። No, no, no፣ እህት ሳትሆን አንተ ጠይቀው። አንተ ነህ ጥያቄ አለ። ሁሱዬ ሰላሙ አለይኩም።
አለይኩም ሰላም።
ሐቢቢ ሹክረን፣ አክብረህ ስላገባኸኝ አመሰግናለሁ።
እየሰማሽ ነው
አንድ ወንድሜ አለና በጣም የምወደው ወንድሜ ነው። ጥያቄ አለው። የሚጠይቅህ ጥያቄ please በእናትህ clear አድርገህ መልስለት። He's ክርስቲያን ነው። እናቱ የመናዊ ነች፣ ሙስሊም ናት። አባቱ ክርስቲያን ነው እና ጥያቄ አለው። ጥያቄውን መልስለትና የሚፈልገውን ጥያቄ ጠይቀህ አንተ መልስለት እርግጠኛ ነኝ። ጠይቀው።
በእናትህ።
So ሁሱዬ like ያለኝ ጥያቄ እንዳለ ጓደኛዬ በክርስቲያንም በሙስሊሙም family ያደግኩ ነኝ። ደህና አድረናል። አንተ እንዴት አደርክ?
ሌላ ሰው ነው፣ ሌላ ሰው guest ነው።
I don't know, just የምትለኝም በለኝ።
Okay፣ አንተ ነህ ልጁ?
አዎ።
አዎ።
እሱ ነው።
እኔ ነኝ።
እሺ።
እ?
ስለ እስልምና
አዎ፣ በቃ የምትለኝን I wanna hear you። እኔ ጭንቅላቴ ላይ ብዙ ጥያቄ ነው ያለው። ከ100 ሚሊዮን ህዝብ ላይ ነው 3 ሚሊዮን እኛ ምናምን እዚህ like የማን ብሊ አላ ጭንቅላት ወዴት ነው የሚያዘነብለው የሚለውን ነገር ማወቅ እፈልጋለሁ። ሁሉም እዚህ ምድር ላይ ሁሉም ሰው የራሱን አስተሳሰብ አለው አይደለ? Like አንተ የራስህ በጣም deeply ያመንከው አስተሳሰብ አለ። እኔም የራሴ deeply ማምነው አስተሳሰብ አለኝ። ሐኪም በጣም ወደው ጓደኛዬ ነው፣ አጠገቤ ነው ያለው። በትክክላዊ መንገድ ሊወስደኝ የሚፈልግ ሰውም ነው። በግማሽ ኦርቶዶክስም አይ ነው አድጌያለሁ። የምትለኝም በለኝ እስኪ ልስማ። Yeah.
እንግዲህ አምላክ ሁለት ሃይማኖቶች ተነስተዋል። አሁን የትኛው ነው አምላክ በትክክል እንደው በነቢያት በኩል የደነገገው የሚለውን ብቻ እናቅርብ። ከሁለቱም እምነቶች ዘንድ ከክርስትናም ሆነ ከእስልምና ዘንድ ከአምላክ ዘንድ መጥተዋል ተብሎ የሚታመን መለኮታዊ መጽሐፍ አላቸው። ፍትሐዊ ይሆናል። ከሁለቱም እስኪ የትኛውን እምነት ነው የሚያረጋግጠው መጽሐፉ? አምላክ የትኛውን እምነት ነው ያረጋገጠው የሚለውን እንመልከት። እንግዲህ ከቁርአን ስንጀምር አምላክ ራሱ በቀጥታ ሃይማኖቱን እንደደነገገው ይነግረናል። እስልምናን ሃይማኖት እንደደነገገ አንደኛ እሱ ነው። ሁለተኛ ለቀደምት ነቢያት ራሱ አዞባቸው እንደነበር ይሄን እስልምናን ሃይማኖት ራሱ ይነግረናል። ሶስተኛ እነዚህ ነቢያቶች ራሳቸው ቃል በቃል እኛ ሙስሊሞች ነን ሲሉ እናያቸዋለን። አራተኛ ህዝቦቻቸውን ሙስሊም ሁኑ እያሉ እንዳዘዙ እናያለን። ለዚህ ሁሉ ማስረጃ አመጣለሁ። ወደ ክርስትና ስንሄድ ግን መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ አምላክ አንዲትም ቦታ ላይ እንዲሁም ደግሞ አንድንም ነቢይ ክርስቲያን ሁን ብሎ ያዘዘበት ቦታ የለም። እንዲሁም አንድ ነቢይ ተነስቶ እኔ ክርስቲያን ነኝ አለም የለም። አንድ መጽሐፍ ቅዱስ ጸሐፊም አንድን ነቢይ ጠቅሶ እከሌ ነቢይ ክርስቲያን ነበር ብሎ የተናገረበት ቦታ የለም። ወደ እስልምና ማስረጃ ስንመጣ ጊዜ አላህ ስብሐነ ወተዓላ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ የደነገግኩላችሁ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤበት የነበረውን ሃይማኖት እያለ ይናገራል። አያችሁ፣ ራሱ እንደደነገገውና እነዚህን ታላላቅ ቀደምት ነቢያት አዞባቸው እንደነበረ ይህን ሃይማኖት ራሱ ይናገራል። ملة أبيكم إبراهيم ይላል። هو سماكم المسلمين من قبل ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነበር እያለ ይነግረናል። እርሱ ከዚህ በፊት ሙስሊሞች እያለ ሰይሟችኋልና እያለ ይናገራል። በሌላ ቦታ ላይ አብርሃም ሙስሊም እንደነበር ቃል በቃል ተጠቅሶ እናያለን። ሱራ አሊ ዕምራን ላይ ሲናገር ምን አለ?
يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም። ነገር ግን በአንድ አላህ የሚያምን ሙስሊም ነበር ተብሎ ተቀምጧል። አንድ ነቢይ መጽሐፍ ቅዱስ ላይ አከሌ ነቢይ ክርስቲያን ነበር ተብሎ የተቀመጠበት ቦታ የለም። አያችሁ፣ እግዚአብሔርም አንዲትም ቦታ አንድ ነቢይ አናግሮ አንተ ክርስቲያን ሁን ህዝቦችህንም ክርስቲያን እንዲሆኑ ጥሪ አድርግ ብሎ ያዘዘበት ቦታ የለም። ኖህን ስናይ በቁርአን ላይ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። አያችሁ፣ እና ይህ ነው ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ሲሉ እናያቸዋለን። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። ሐዋርያቶች ምን አሉ? እነሆ በአላህ አምነናል፣ እኛ ሙስሊሞች መሆናችንንም መስክርልን አሉ ይላል። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ አምላክ አላህ። ምን የሚል ትእዛዝ? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛ እመኑ አልኳቸው አለ። ሐዋርያቶች ምን አሉ? قالوا آمنا፣ እነሆ አምነናል፣ واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንንም መስክር አሉ ይላል። ይህ ነው እና አምላክ ራሱ የደነገገው ቃል ተነግሯል። ሌላው ነገር የመጨረሻ የዚህ ሃይማኖት የመጀመሪያ ትእዛዝና መሰረት ነቢያቶች ያስተማሩት አምላክ አንድና ብቸኛ መሆኑን ነው። በቃ እርሱ ብቸኛ ነው። በአንድነቱ ላይ ሶስትነት የለበትም። አምላክ አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ስለ ራሱ ሲነግረን አንድ ብቻ ነኝ እያለ ይነግረናል። قل هو الله أحد፣ ሙሐመድ ሆይ አላህ አንድ ብቻ ነው በላቸው ይላል። وإلهكم إله واحد لا إله إلا هو الرحمن الرحيم ይላል። እርሱ አምላካችሁ አላህ አንድ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የለም። ገብቶሃል አይደል? ነገር ግን የክርስትና እምነት ምንድን ነው ብለህ ሄደህ ስታይ ጊዜ አምላክ አንድም ሶስትም ነው ብሎ ይነግራል። በመለኮት አንድ ነው፣ በአካል ሶስት ነው። አምላክ ሶስትነት የለውም። በፍጹም አምላክ ብዜት የለውም። አምላክ ብቸኛ ነው፣ በማንነቱም በምንነቱም በሁሉ ነገር ላይ። ይህን እምነታቸውን እሺ የሚያረጋግጥላቸው መጽሐፍ ቅዱስ ላይ አለ ወይ ብለህ ስትሄድ ወፍ የለም። የትኛውም ነቢይ መጽሐፍ ቅዱስ ላይ አምላክ አንድም ሶስትም ነው ብሎ ያስተማረ በፍጹም የለም። እንዳውም አምላክ አንድ ብቻ ነው ብሎ ነው ያስተማሩት። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተን አለ፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። አየህ፣ ያንን አንድ አምላክ ብቻ ነህ፣ አንድ ነህ፣ ከአንተ ሌላ ማንም የለም እያለ ይገልጸዋል። ገብቶሃል? አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ምን ይላል? ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን እያለ ይናገራል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ይላል ጳውሎስ። ገብቶሃል አይደል? አንድ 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 ብለው አስተምረው ክርስቲያኖች መጥተው አንድም ሶስትም ነው ብለው ገለጹት። የት አለ መጽሐፉ ላይ አንድም ሶስትም ብሎ ያስተማረ ነቢይ? የለም። ወፍ። እና ይሄን ይመስላል። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ ሙሴም አስተማረ፣ ኢየሱስም አስተማረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ይሄን ነው አምላክ አንድና ብቸኛ ነው ብሎ የመጀመሪያው ትእዛዝ ይሄ ነው ብሎ ነው ያስተማሩ። قال النبي صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله። እስልምና በአምስት ዋና ዋና ትእዛዛትና መሰረት የተመሰረተ ሃይማኖት ነው ካሉ በኋላ የመጀመሪያው ትእዛዝና መሰረትም አምላክ አንድና ብቸኛ ነው፣ በእርሱ ላይ አጋር የለውም ብለው ነው ያስተማሩት። فاعلم أنه لا إله إلا الله፣ እወቅ ከእርሱ ከአላህ በስተቀር ሌላ ማንም በእውነት የሚመለክ አምላክ የለም ብሎ ነው የነገራቸው። የመጀመሪያው እውቀት ይሄ ነው። የመጀመሪያው የትእዛዛት ሁሉ መሰረት ይሄ ነው። ስለ አምላክ ብቸኛነት ማመንና እርሱን በብቸኝነት ማምለክ መገዛት፣ ይህን የምታገኘው ኢስላም ውስጥ ነው። እሺ ሐኪም አሁን ማውራት ትችላለህ።
ሁሱዬ።
በጣም ጥሩ፣ ትምህርቱ አሪፍ ነው። በጣም ደስ ብሎኛል። ግን እዚህ ምድር ላይ like ሰይጣን እንደሚፈታተነን የሰው ልጅ ሰይጣን ይፈታተናል ሁሌ አይደለ? ልክ ነው። ግን ለምን the same time ደግሞ አምላክም ለምን አይፈታተነንም? I don't know፣ ይቅርታ፣ like ጥሩ ጥያቄ መጥፎ ጥያቄም ሊሆን ይችላል። ግን አምላክ ደግሞ እኔ ያለሁላችሁ እኔ ነኝ ምናምን ለምን አይለንም? Like በምንድን ነው እቺ ምድር አልዋሸም። Like I don't know እንዴት ብዬ እንደምነግርህ አላውቅም። ስንት ሚሊዮን ህዝቦች ነን።
ስንት ሚሊዮን ህዝብ የተለያየ አይነት አስተሳሰብ ይዘን ያለን ሰዎች ነን አይደለ? እና አምላክ ደግሞ እኔ ነኝ፣ እኔ እዚህ ጋር ነኝ ለምን አይለንም? Like አላ I don't know፣ ይቅርታ እንደዚህ ለመጠየቅ ድፍረቱ ካለኝ እና መጠየቄ እንትን ከሆነ አላውቅም፣ ግን ሰይጣን I don't know፣ ሁላችንም እናውቀዋለን። ሰይጣን ሲፈታተነን bro ጥርስና አፍንጫውን አግጥጦ መጥቶ በብዙ ነገር ሊያሳስተን እየሞከረ ነው፣ ይሞክራል። በዛው ልክ ደግሞ ፈጣሪ ደግሞ እኔ ነኝ ትክክለኛው ሰው፣ እኔ ነኝ ትክክለኛው መንገድ ብሎ እንዴት ነው የሚነግረን? እንዴት ነው እሱን እየነገረን ያለው?
በጣም ጥሩ። አዎ፣ ሰይጣን እየተፈታተነን ሳለ ከእርሱ ተንኮልና ሴራ የምንጠበቅበትን ነገር አምላክ ለምን ያን ነገር አላሳወቀንም? አምላክ አላህ ስብሐነ ወተዓላ ዝም አላለም። አየህ፣ አምላክ አላህ ስብሐነ ወተዓላ ነቢያት የሚባሉን አስነስቶ ከሰይጣን የምንጠበቅበትን መንገድና ወደ እርሱ የምንቀርብበትን መንገድ በደንብ አድርጎ ነው ያስተማረው። ገና የሰው ልጅ ገና አዳም ከሰማይ ሳይወርድ ነው የነገረው። አደም ከሰማይ ሳይወርድ ገና ወደ ምድር የሰይጣን ተንኮልና ሴራ እንዳይቀርበው እንዲሁም ደግሞ ወደ እርሱ ወደ አምላክ የሚቀራረብበትን መንገድ ሰጥቶት ነው ያወረደው። አያችሁ፣ የቱ ጋር ከተባለ يقول الله سبحانه وتعالى في سورة البقرة: قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون አለው። والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون። በቀጥታ ነው የነገረው። قلنا اهبطوا منها جميعا፣ በሉ ሁላችሁም ወደ ምድር ውረዱ አልኳቸው አለ። فإما يأتينكم مني هدى፣ ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁም ጊዜ አላቸው፣ فمن تبع هداي፣ ያን ቅኑ መንገዴን የተከተለ ሰው ኢስላምን ማለት ነው፣ فلا خوف عليهم ولا هم يحزنون አለ። በእነርሱ ላይ ይህንን የኔን ቅኑ መንገዴን በተከተሉ ሰዎች ላይ ምንም ፍራቻና ሐዘን የለባቸውም አለ። والذين كفروا وكذبوا بآياتنا፣ ነገር ግን ያን ቅኑ መንገዴን የካዱና ያስተባበሉ ሰዎች أولئك أصحاب النار፣ እነዚህ የእሳት ጓዶች ናቸው። هم فيها خالدون፣ እነርሱ በእርሷም ውስጥ ዘውታሪዎች ናቸው አለ። አየህ፣ ከሰይጣን የምንጠበቅበትን መንገድ ኢስላምን አላህ ስብሐነሁ ወተዓላ ለአደም ዓለይሂ ሰላም አስተማረ። ሰዎች ያንን ህግና ስርዓት ተከትለው ሲሄዱ ጊዜ ከሰይጣን ራቁ። አላህ ሰይጣንን እንድንርቀው ብዙ ቦታ ያስተምረናል። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير ይላል። إن الشيطان لكم عدو አለ አምላክ አላህ። ሰይጣን ለእናንተ ጠላታችሁ ነው። فاتخذوه عدوا፣ ጠላት አድርጋችሁ ያዙት፣ እንዳትሰሙት፣ ከእኔ መንገድ ፈቀቅ ሊያደርጋችሁ ይፈልጋል፣ ተጠንቀቁ። ይሄ ነው መንገዱ፣ የኃጢአት መንገዱ ብሎ አስተማረ። ወደ እኔ የሚያቀርባችሁ የጽድቅ መንገድ ደግሞ ይሄ ነው ብሎ አስተማረ። ያ إنما يدعو حزبه ليكونوا من أصحاب السعير፣ ሰይጣን ሰዎችን የሚጠራው የተቀጣጣይዋ የእሳት ባለቤት የሆኑ ዘንድ ነው እያለ ይናገራል ማለት ነው። እና አምላክ አልተወንም ነው። አላህ ስብሐነ ወተዓላ በየጊዜው ነቢያት የሚባሉን እየላከ ከሰይጣን ተንኮልና ሴራ የምንጠበቅበትን እንዲሁም ወደ አምላክ የምንቀርብበትን መንገድ እንዲያስተምሩን በየጊዜው ልኮልናል። አንድ ያላከበት ጊዜ የለም። ይህን ሲናገር ምን አለ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም ወደ እያንዳንዱ ማህበረሰብ መልእክተኛን ነቢያትን ልኬያለሁኝ አለ። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። እንዲህ እያለ አላህ ስብሐነ ወተዓላ ተናግሯል። እና አልተወንም። ከሰይጣን የምንጠበቅበትን መንገድ እርሱን ዘርግቶልናል መንገዱ። በእኛ ላይ ያለብን ግዴታ ያን መንገዱን መከተል ብቻ ነው። ብዙ ቦታ አላህ በሱራ ያሲን ላይ ምን ይላል? ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم አለ። እናንተ የአደም ልጆች ሆይ፣ ወደ እናንተ እኔ ቃል ኪዳን አልያዝኩምን አልገባሁምን ይላል። ألا تعبدوا الشيطان፣ ሰይጣንን አትገዙ በሚል ቃል ኪዳን፣ وأن اعبدوني፣ እኔን ተገዙኝ ብዬ ቃል አልያዝኩባችሁምን ይላል። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ አለ። ስለዚህ ከሰይጣን ተንኮልና ሴራ የምንርቅበትን መንገድ እንዲሁም ወደ እርሱ የምንቀርብበትን መንገድ አላህ ስብሐነሁ ወተዓላ ዝም አላለንም፣ በደንብ አድርጎ አስተምሮናል። በእኛ ላይ ያለብን ግዴታ ያን መከተል ነው። ያን የምታገኙት ደግሞ ሙስሊም ስትሆኑ ጊዜ ነው። እሺ፣ ሙስሊም ማለት ለዚያ ለአንዱና ብቸኛ ለሆነው አምላክ ተገዥ መሆን፣ ከሰይጣን እስራት መውጣት ማለት ነው። እሺ።
ሁሱዬ፣ he's my best friend፣ በጣም የምወደው ጓደኛ፣ አሜሪካ ነው የምኖረው፣ ጸጉር ቆራጭ ነኝ እና በጣም የምወደው ጓደኛዬ ነው። Like በጣም like make me crazy. He's close to come to Muslim because his mom is Muslim፣ እናቱ ሙስሊም ናት፣ አባቱ ኦርቶዶክስ ነው። ግን በጓደኞች ምክንያት whatever it is ምናምን ምናምን ነው push ተደርጎ ይሄ ልጅ ወደ ሌላ ሃይማኖት ሄደው እንጂ የክርስትና እውቀትም I don't think ያለው አይመስለኝም። የእስልምና እውቀትም ያለው አይመስለኝም። ያው የመኒ ስለሆነ በእናቱ ትንሽ የቁርአን ላይ ቀርቶ ሊሆን ይችላል ትንሽ። ግን please anything የሚጠይቅህን ጥያቄ እንድትመልስለት እፈልጋለሁ። ሳሚ፣ አንተም እንድትጠይቀው እፈልጋለሁ። ወላሂ ላዚም ይሄ መጽሐፍ ምንድን ነው? አንተ እያነበብኩ ያለው መጽሐፍ ምንድን ነው?
Universe ነው የሚለው።
Universe ምን?
የሰው ልጅ እምነቱ Yeah, like it's like እምነት እንዴት ብዬ ይሁን እሱ እንደምነግርህ አላውቅም፣ ግን it's like የሰው ልጅ እምነቱ the amount you believe in like you
Daily teaching. በአማርኛ።
አላ I don't know በአማርኛ እንዴት ነው ግን እምነት በጣም ጠንካራ ነው። እዚህ ዓለም ላይ በጣም ጠንካራ ነው። ምንም ነገር ላይ እመን።
ላናግረው።
መጥፎ ምናምን ሊሆን ይችላል፣ ግን
ሳሚ ነው ይሄው፣ ሳሚ እያወራ ነው።
እሺ፣ አሁን ከነገርኩህ
የሁላችንም እምነት
አዳምጠው፣ እያወራ ነው። እሱ አውራ።
አሁን ከነገርኩህ ምን ተረዳህ?
ምን ተረዳህ?
ከነገርከኝማ ብዙ ነገር ተረዳው። Like በጣም ኃይለኛ ብዙ ነገር ተረዳው። ብዙ ነገር ነው የሰማሁት። Like እንዴት ብዬ express እንደማደርግ አላውቅም፣ ግን the only thing I can tell you is like 100% you're like እምነት ላይ በጣም 100% ነው። Like you're very እንዴት ነው like
እሺ፣ እስላምን
You know what I'm saying? Like, you can ask him anything you want. አንተ ጥያቄ ካለህ ሳሚ።
No፣ እኔ የእምነት ጥያቄ አይደለም፣ ጥያቄ እምነት አይደለም።
No, what do you mean, bro? Like አንተ ዝም ብለህ በጭፍን እኮ ማመን የለብህም አይደለ? የሆነ እምነት ማመን የለብህም።
የለብኝም። ስማ ግን
አባትህ ኦርቶዶክስ ስለሆነ እናትህ ሙስሊም ስለሆነች የሁለቱንም side ያዛለም፣ ግን በእውቀት ነገር የሆነ ነገር ማመን አለብህ።
No፣ አይቻልም። እንደዛ ደግሞ አይቻልም።
ትክክለኛውን እምነትና ትክክለኛውን መንገድ መያዝ አለብህ ብዬ ነው ማምነው። ገባ?
አሳምነኝ ነው እያልኩ ያለሁት እኔ ደግሞ።
ስለዛ አሳምነኝ እኔን ሳይሆን የምትለኝ እኔ አላቅም አልኩ።
No like ንገረኝ፣ fact ንገረኝ።
እስልምና ይኸውልህ ነገርኩህ እኮ ሳሚ፣ ካላወቅ አላውቅም ነው ማለት ስለዛ እኔ አላቅም አልኩ።
Okay፣ አላውቅም፣ like ንገረኝ።
እሱ ግን ያውቃል ብዬ እሱ ጋር ያመጣውህ እንድትማር ነው። ስለዛ እሱን የምትፈልገውን ጥያቄ ጠይቀውና ያስተምርሃል። Please ሳሚ፣ I don't wanna say anything. Okay, so የምትፈልገው ጥያቄ ካለ ጠይቀው። ዝም ብለህ በጭፍን እየሄድክ እምነት ማይሆን ነገር እንድታካሄድ አልፈልግም።
Like እኔ እኮ መጀመሪያ ላይም ነግሬዋለሁ። Like ጥያቄ ሰይጣን እንደሚያሳስተን፣ ሰይጣን like አይንና ጥርሱን አግጦ እንደሚመጣው እኛ ጋራ ለምንድነው ፈጣሪ ደግሞ like this me እኔ ነኝ ብሎ የማይመጣው? እሱን ደግሞ መምጣቱን ደግሞ በምንድን ነው የምናውቀው ነው። በቃ that's clear and clear question, yeah.
ሰይጣን እኛ ጋር ይታያል። እንደ ሰይጣን
አለ። ሲያሳስተንማ በደንብ ነው የሚመጣው። እሱን ነው እ
ይታያል አይታይም?
ሰይጣን ይታያል።
አይታይም፣ አይታይም።
ስለዚህ መልእክት
አዎ፣ መልእክት ነው የሚያስተላልፈው። Yeah.
ሆነ አምላክ መልእክቱን በነቢያት አምላክ የሚታዩ አካሎችን የላከልን ወደ እርሱ የሚያቀራርቡንና ከሰይጣን ተንኮልና ሴራ የምንጠበቅበት ገብቶሃል አይደል? አምላክ ዝም አላለም። ፈጥሮን ዝም ብሎ በከንቱ አልተወንም። ነቢያት የሚባሉ ላከልን ከሰይጣን ተንኮልና ሴራ የምንጠበቅበትን ቀጥታ ፊት ለፊት ቁጭ ብለው የሚያስተምሩንን አምላክን ወክለው የመጡ አካሎችን እነሱን አስተንትን ብሏል፣ ልኳል። አንተ ከዚያ የምትጠበቅበት ከሰይጣን የምትጠበቀው በትምህርት ነው። አምላክ በነቢያት በኩል ያስተማረውን ትምህርት ስትከተል ጊዜ የዛኔ ከሰይጣን ተንኮልና ሴራ ትርቃለህ።
እዚህም ነው በእኔ ባሪያዎች ላይ ስልጣን የለህም ብሎ ሰይጣንን ይነግረዋል። إن عبادي ليس لك عليهم سلطان ይለዋል። በእኔ ባሪያዎች ላይ ምንም ስልጣን የለህም ማለት። ስለዚህ አላህን እስከተከተልክ ድረስ በፍጹም ሰይጣን በአንተ ላይ ስልጣን አይኖረውም። ይሄ ነው። እሺ።
በጣም አሪፍ። እሷን yeah እሱማ አንተ ስልጣን እስካልሰጠው ድረስ መቼም he's not gonna take over you. That's something I believe in. Yeah, በሱ እስማማለሁ። ግን ሁሌ ሁሌ ህይወት ፈተና እንደሆነ ነው ማለት ነው የምትኖረው።
ሰይጣን በምድር ላይ እስካለ ድረስ አንተን ከአምላክ መንገድ ለማሳት ይሞክራል። ያን ከሆነ ፈተና የምትለው አዎ፣ ሰይጣን አንተን ከአምላክ መንገድ ለማሳት ይሞክራል። ነገር ግን አንተ ከዚያ የምትጠበቅበትን መንገድ አምላክ አድርጎልሃል። ገብቶሃል አይደል? ነቢያትን ልኮ በዚህ መንገድ ተከተሉ፣ ከሰይጣን ተንኮል ትርቃላችሁ፣ በእናንተም ላይ አቅም አይኖረውም እያለ አስተምሮናል። ቢተወን ኑሮ አዎ የዛኔ እንዴት ከሰይጣን መንገድ የምትርቅበትን አታውቅም ነበር። ነገር ግን አምላክ አልተውኳችሁም እያለ ነው። አላህ ስብሐነ ወተዓላ
ጠየቀኝን ጥያቄ እሱን ጠይቀው። እኔ አውቄ ልመልስልህ አልችልም። ስለዚህ እሱን ጠይቀው። Yeah፣ ስለዛ ሐኪም የጀመርከውን ጥያቄ እሱን ጠይቀው።
አዎ፣ ገባኝ።
እኔ
ጥያቄ መጠየቅ ይቻላል? እንዴት ነህ ሀሰን?
ሰላም ነው። ይቻላል። ጠይቂ ማለት።
እሺ፣ እንትን ምን ነቢይ መሐመድ እሳቸው የሆኑ ሌላ ሰው አላውቅም፣ ግን በእኔ የሚፈረደው በእናንተ የሚፈረደው አላውቅም አላሁ አለም ያለው ምንድን ነው? እስኪ ስለሱ በደንብ አስረዳ።
በጣም ጥሩ። በእኔ የሚፈረደውን በእናንተ የሚፈረደውን አላውቅም አላህ አለም ብለዋል ወይ? በፍጹም እንደዚህ አላሉ። ስለ ፍርድ አያወራም አንቀጹ። ስለ መለኮታዊ እውቀት ነው። መለኮታዊ ራእይ ነው። ስለ ግልጠተ መለኮት ነው። ያ ምንድነው የሚለው? قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم አሉ። እኔ ከነቢያት አዲስ የመጀመሪያ አይደለሁም፣ ከእኔ በፊት ቀደምት ነቢያት አልፈዋል፣ እኔ መጨረሻ እንጂ ካሉ በኋላ وما أدري ما يفعل بي ولا بكم፣ በእኔም በእናንተ ምን እንደሚሰራ አላውቅም። إن أتبع إلا ما يوحى إلي፣ ወደ እኔ የሚተላለፈውን ራእይ እከተላለሁ እንጂ ብለው ተናገሩ። የሚናገረው ስለ መለኮታዊ ራእይ ነው። ስለ ነቢያት ትምህርት እያወሩ ነው። አንድ ነቢይ ወደፊት ስለሚመጣው ራእይ ቀድሞ ያውቃል ወይ? አያውቅም። አያችሁ አይደለ? ያንን ነገር የሚያውቁት መቼ ነው ከተባለ አምላክ ሲያወርድላቸው ጊዜ ነው የሚያውቁት። ስለዚያ ነው የሚያወራው። ነገር ግን ይሄን አንቀጽ በምን ተርጉሞ ይነግሯችኋል? እናንተ የሚሰብኳችሁ ሰዎች የወደፊቱን ገነትን ገሃነም አላውቅም እያለ ነው ሙሐመድ ይሏቸዋል። ወላሂ እንደዚህ ብሎ አንዲትም አይናገርም አንቀጹ። ሙፈሲሮችም አንድም እንደዚህ ብሎ የተረጎሙ የሉም። ታዲያ ሙሐመድ ያውቃል ወይ የጀነት ይሁን የጀሃነም? እናንተንስ ነግሯችኋል ወይ የጀነት ይሁን የጀሃነም ከተባለ ሰለላሁ ዐለይሂ ወሰለም አዎ በደንብ ያውቃሉ። قال النبي صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ أنا أول من يدخل الجنة يوم القيامة፣ የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ ብለው ተናግረዋል። አረ ገነት መግባት ብቻ አይደለም፣ የገነትን በር የማስከፍታት ቁልፉ በእጄ ነው፣ እኔ ነኝ የማስከፍተው ብለዋል። قال النبي صلى الله عليه وسلم آتي إلى باب الجنة يوم القيامة فأستفتح فيقول الخازن من أنت؟ فأقول أنا محمد، فيقول أمرت ألا أفتح لأحد قبلك يا محمد، ثم يفتح له عليه الصلاة والسلام። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ሲናገሩ ምን አሉ? የትንሣኤ ቀን ወደ ገነት በር እሄዳለሁኝ አስከፍታታለሁ አሉ ቃል በቃል። የዛኔም መልአኩ ጠባቂው ማነህ ብሎ ይጠይቃል። فأقول أنا محمد፣ እኔ ሙሐመድ ነኝ እለዋለሁም አሉ። فيقول أمرت ألا أفتح لأحد قبلك يا محمد፣ ሙሐመድ ሆይ ከአንተ በፊት ለሌላ ለማንም እንዳልከፍት ታዝዤ አንተ እስክትመጣ እየጠበቅኩ ነው ብሎ መልአኩ ይከፍታል አሉ። እያችሁ አምላክ አላህ ስብሐነ ወተዓላ ገነትን ከፈጠረበት ጊዜ ጀምሮ ይህን መልአክ ሙሐመድ መጥቶ እስኪያስከፍትህ ለማንም እንዳትከፍት ብሎ አዞት እየጠበቃቸው ነው እርሳቸው። አዎ አሁን እየጠበቀ ነው። ገብታችኋል? ነቢያችን ሰለላሁ ዐለይሂ ወሰለም የጀነት እንደሆኑ ራሳቸው ተናግረዋል። የጀነት ብቻ ሳይሆን የጀነትን በር የሚያስከፍተው እኔ ነኝ ብለዋል። ያ ብቻ አይደለም፣ በጀነት ውስጥ ትልቅ ክፍል አለ ብለው ተናግረዋል። የጀነት ደረጃዎችን ሁሉ ታላቁን ጀነት የሚይዘውም እኔ ነኝ ብለው ቃል በቃል ተናግረዋል። ስለ ራሳቸው በደንብ ያውቃሉ፣ ተናግረዋል።
قال النبي صلى الله عليه وسلم: إذا سألتم الله الجنة فسلوه الفردوس فإنه أعلى الجنة وأوسطه. وقال عليه الصلاة والسلام: إن في الفردوس لجنة يقال له الوسيلة وليس ذلك إلا لرجل واحد وهو أنا። ነቢያችን صلى الله عليه وسلم ምን አሉ? አላህ ጀነትን እንዲለግሳችሁ ስትጠይቁት ፊርደውስ የሚባለውን ገነት ጠይቁት፣ እርሱ ታላቁ የጀነት ክፍል ነውና ብለው ተናገሩ። እዚህ ውስጥ ነቢያት ሁሉ ይገባሉ። ገብታችኋል አይደለ? ከዚህ ከፊርደውስ ውስጥ ደግሞ ከታላቁ የጀነት ክፍል አንድ ታላቅ ክፍል አለ ብለው ተናገሩ፣ ማንም አይደርስበት። إن في الفردوس لجنة يقال له الوسيلة፣ ፊርደውስ በሚባለው ገነት ውስጥ ወሲላ የሚባል ክፍል አለ አሉ። ይህም ለአንድ ሰው ብቻ የተዘጋጀ ነው። ያም ሰው እኔ ነኝ አሉ። ይህ ሁሉ ስለ ራሳቸው ነው። ስለ ሌላው ምን አሉ? ስለኛ ነቢያችን صلى الله عليه وسلم በጅምላም በተናጥልም ስለ ሁላችንም ነግረውናል። كل أمتي يدخلون الجنة አሉ። የኔ ትውልድ ሁላችሁም ገነትን ትገባላችሁ አሉ። إلا من أبى፣ እምቢ ያለ ሲቀር አሉ። قالوا ومن يأبى يا رسول الله፣ እንዴ ማንም እምቢ የሚል አለ አንቱ የአላህ መልእክተኛ አሏቸው። قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን ብለው መለሱ? من أطاعني دخل الجنة ومن عصاني فقد أبى አሉ። እኔን የታዘዘ በእርግጥም ገነትን ገባ አሉ። ተመልከቱ። እኔን ያመፀ ግን በእርግጥም ገነትን ከመግባት እምቢ አለ ብለው ተናገሩ። ስለዚህ እኛ እርሳቸውን እንታዘዛለን። አሁን እንታዘዛለን። እኔን የታዘዘ ገነትን ገቢ ነው ብለው አረጋግጠው ነው የሄዱት። በተናጠል ስማቸውን እየጠቀሱ በጊዜያቸው ለነበሩ ሰዎች ገነትን አብስረዋቸዋል። በአንድ ሐዲስ ላይ 10 ሰዎችን عشرة المبشرين بالجنة، قال النبي صلى الله عليه وسلم: أبو بكر في الجنة، عمر في الجنة، عثمان في الجنة، علي في الجنة، طلحة في الجنة، سعد في الجنة، سعيد في الجنة، أبو عبيدة في الجنة، عبد الرحمن بن عوف في الجنة، الزبير في الجنة። ነቢያችን صلى الله عليه وسلم አቡበክር አንተ የገነት ነህ፣ ዑመር የገነት ነህ፣ ዑስማን የገነት ነህ፣ ዓሊ የገነት ነህ፣ ጠልሓ የገነት ነህ፣ ዙበይር የገነት ነህ፣ ሰዒድ የገነት ነህ፣ ሳዕድ የገነት ነህ፣ አብዱራሕማን ብን ዐውፍ የገነት ነህ። ልክ እንዲሁ ደግሞ አባ ዑበይዳ ብን አልጀራህ የገነት ነህ አሉት። ቢላል ኢትዮጵያዊው ሀበሻዊው አንተ ኢትዮጵያዊ ሰው አንተ የገነት ነህ ብለው አብስረውታል። حتى ኢትዮጵያዊ ሰው አልቀረም ገነት እንደሚገባ ካበሰሯቸው። قال النبي صلى الله عليه وسلم: سمعت قرع نعالك في الجنة يا بلال። አያችሁ፣ ይህ ነው። ኢትዮጵያዊ ሴትም አልቀረችም። ነቢያችን صلى الله عليه وسلم ን ያሳደገቻቸው ኢትዮጵያዊ ሴት ነች። ኢትዮጵያዊ ሴት ነች። በረካ ትባላለች። ኡሙ አይመን የኩንያዋ ነው። አይመን የሚባል ልጅ አላት። ይህች ሴት የገነት እንደሆነች ነቢ صلى الله عليه وسلم የተናገሩበት ሐዲስ አለ። وإن كان فيه مقال لبعض أهل العلم، قال النبي صلى الله عليه وسلم: من أراد أن يتزوج امرأة من أهل الجنة فليتزوج بهذه المرأة السوداء። ነቢያችን صلى الله عليه وسلم የገነትን ሴት ማግባት የፈለገ ሰው ይችን ኢትዮጵያዊ ሴት ያግባ ብለው ተናግረዋል። አያችሁ፣ ይሄ ነው እና ስለ ራሳቸውም ሆነ ስለኛ በደንብ አድርገው ያውቁ ነበር። ነቢያችን صلى الله عليه وسلم ከዕለታት አንድ ቀን ቆም ብለው እያስተማሩ እያለ ትውልዶቻቸውን ከእኔ ትውልድ ነገ የትንሣኤ ቀን ያለ ምንም ጥያቄ፣ ያለ ምንም ቅጣት፣ ያለ ምንም ምርመራ 70,000 ሰዎች ገነት የሚገባሉ ብለው ሲናገሩ አንድ ሰሃባ ቆመ። ዑካሻ ብን ሙሕሰን ይባላል። يا رسول الله ادع الله لي أن يجعلني منهم አለ። አላህ ከነዚያ ገነት ከሚገቡት እንዲያደርገኝ ይለመኑልኝ አላቸው። ወዲያው ምን አሉት? أنت منهم አሉት። አንተ ከነዚያ ገነት ከሚገቡት ነህ አሉት። አያችሁ፣ ወዴት እንደምንሄድ ያውቁ ነበር። ማንም መጥቶ እኔ የት ነኝ ብሎ ቢጠይቃቸው ይነግሩት ነበር፣ ወዴት እንደሆነ ይነግሩት። የመጨረሻ ልንገርሽ፣ ነቢያችን صلى الله عليه وسلم አንድ ሐዲስ ተናገሩ። نحن الآخرون السابقون አሉ። እኛ ኋለኞቹ ነን ፊተኞቹም ነን አሉ። ምን ማለት ነው? በነቢያት አንደበት ይነገር ነበር። ኋለኞቹና ፊተኞቹ እየተባሉ ተገልጾላቸዋል አይደለም? እኛ ነን አሉ እነዚያ ሰዎች፣ እኛ ነን ኋለኞቹና ፊተኞቹ አሉ። ኋለኛ የተባልንበት ምክንያት ምንድን ነው? ከትውልድ ሁሉ መጨረሻ ትውልድ ላይ ስለመጣ። ከእኛ በፊት 69 ትውልድ አልፏል። እኛ 70ኛ የመጨረሻ ትውልዶች ነው። እኛ ኋለኞቹ ነን ፊተኞቹም ነን አሉ። ፊተኞቹ ማለት ነው የትንሣኤ ቀን መጀመሪያ ከፊት ገነት የምንገባው እኛ ነን አሉ። ቀድሞ መጀመሪያ ገነት የምትገቡት ከትውልድ ሁሉ በፊት እናንተ ናችሁ ብለው ነግረውናል ነቢዩ صلى الله عليه وسلم። ስለኛ የሚያውቃሉ፣ ስለ ራሳቸው ያውቃሉ። ታዲያ አንቀጹ የሚናገረው ምንድን ነው ከተባለ ወደፊት የሚወረደውን መለኮታዊ ራእይ ነው እየተናገረ ያለው። አውዱ እንደዚያ ነው እየተናገረ ያለው። ስለ መልእክተኞች አወራ፣ ስለ ነቢያት። ከዚያ በኋላ ወደፊት በእኔና በእናንተ ላይ ምን እንደሚሰራ አላውቅም፣ የሚወረድልኝን ራእይ እንጂ አልከተልም ብለው ተናገሩ። ዘጉት በዚህ። ስለዚህ ስለሚወረደው መለኮታዊ ራእይ ነው። ያን ደግሞ ነቢይ ሳይወርድለት በፊት አያውቅም። ልክ ሲወርድለት ጊዜ ነው ያንን የሚያውቀው። ይሄ ነው።
እሱ ሰላሙ አለይኩም።
እሺ ሀሰን፣ አንድ ጥያቄ ብቻ።
አንዴ ትጨርስ ልጅቱ ምህረት።
እሺ።
እሺ፣ አይ በቃ መጽሐፍ ቅዱስ ጠፍቶብኝ ልጠይቅህ ነበር ካወቀው።
ይሰማሻል? እሺ፣ ሌላ ጥያቄሽ ምንድን ነው?
ላነበው።
አይ።
ልጠይቅህ ከመጽሐፍ ቅዱስ ከኛ መጽሐፍ ቅዱስ ሲሆን ነገር ብለህ ነበር እና ጠፋብኝ አልያዝኩትም። እስኪ ሴቶች እርሻ ናችሁ የሚል አለ ከ66።
ከ66 ነው የፈለግሽው?
አዎ፣ ንገረኝ እስኪ እንትን።
Okay፣ ሙሉ በሙሉ እናንተ ወንዶችም ሴቶችም ናቸው። መጽሐፍ ቅዱስ ላይ እናንተ እርሻ ናቸው የተባሉት ሴት ብቻ አይደለም ወንድም ጭምር ራሱ።
ወንዶችም፣ okay፣ ወንዶችም ሴቶችም ነው።
አዎ፣ ሁላቸውንም እናንተ እርሻ ናቸው፣ የእግዚአብሔር እርሻ ናቸው ተብሎ ተገልጸዋል።
በቃ እንትኑን ብቻ ስጠኝ፣ ራሴ አነበዋለሁ። ርዕስህ እንዳቀይር ማለት ነው።
እሺ፣ ችግር የለም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9።
እሺ በቃ ጽፌያለሁ።
አይ።
እሺ፣ thank you።
እሱ ሰላሙ አለይኩም።
ቻው።
አቡ ቆይ አንዴ ትጠይቃለህ።
እሺ።
ሄሎ ሄሎ፣ ሰላም ነው? እንዴት ነሽ? ሄሎ፣ ደህና ነኝ። አማን ነው?
ሰላም ነው።
ደህና ነኝ። እሺ፣ አውቀሽኛል? ምን? Okay። አዎ፣ አይሰራም ከዚያ መሰለኝ። አዎ፣ ደህና ነኝ። ሰላም ነው አለ አልሐምዱሊላህ። አሪፍ ነው አልሐምዱሊላህ። እሺ አቡ ጥያቄ ምንድን ነው?
እሺ እሱ አንድ ሁለት ጥያቄ ነበረኝ። እንትን ነው፣ አባታችን ረመዳን አካባቢ ነው ያረፈውና አላህ ይርሐመው። አሁን ዛፍ ምናምን ተክለን ነበር እዛ ቀብር አካባቢ፣ ዛፉንም ውሃ ለማጠጣትም ለምንም እንሄዳለን እና ሁለት ሀሳብ ተነስቶ ነው። አንድ እየሄዳችሁ ፋቲሃ መቅራት ትችላላችሁ የሚባል ነገር በሄድን ሰዓት ማለት ነው። ሁለት ደግሞ በማንኛውም ሰዓት ይቻላል የሚል ነው አንደኛው። ሁለተኛው ደግሞ ሰደቃ ስታረጉ ቤት ሰው ጠርታችሁ ቁርአን ማስቀራትም ይቻላል የሚባል ነገር ነው። ሌላኛው ደግሞ ምንድነው፣ ስትበሉም ስትጠጡም በየትኛውም አጋጣሚ ፋቲሃ እየቀራችሁ ከመብላታችሁና ከመመገባችሁ በፊት ከሆነ ይደርሰዋል ቀጥታ የሚባል ነገር አለና ይሄን ትንሽ clear ብታደርግልን ሌሎችም family ስላለ ለእነሱ በደንብ ለማስረዳት እንዲመችል ያ ነበር።
ሶስቱም ማስረጃ የለው። ሶስቱም ማስረጃ የለው። ከቀብር ቦታ ላይ ሄዳችሁ ቁርአን መቅራት የሚለው ማስረጃ የለው። በቁርአንም ሆነ በሐዲስ ላይ ቀብር ሞተ ሰው ላይ ሄዳችሁ ቁርአን ቅሩ የሚል የለም። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች አንድም እንኳን ይሄን ያደረገ የለም። ልክ እንዲሁ ሰደቃ ተጠርተው ቤት ሰዎች ፋቲሃ ይበሉ ምናምን የሚባል ነገርም የለም። ያለው ነገር ምንድን ነው ለሞተ ሰው የሚሰራው ታዲያ ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም አምስት ስራዎችን እንድንሰራ ፈቅደውልናል ለሞቱ ሰዎች በግልጽ ማስረጃ የመጣባቸው በቁርአንና በሐዲስ ላይ ስራዎቹ ተጠቅሰውና ተገልጸው ልክ እንዲህ አንደኛ ዱዓ ማድረግ፣ ሁለተኛ እስትግፋር ማድረግ፣ ሶስተኛ ሐጅ ማድረግ፣ አራተኛ ዑምራ ማድረግ፣ አምስተኛ ሰደቃ ማድረግ።
እነዚህ ሁሉ ማስረጃ መጥቶባቸዋል። ከዚህ ውጭ ግን ለሞተ ሰው ሂዳችሁ ቁርአን ቅሩ የሚል የለም። اقرءوا على موتاكم يس حديث ضعيف። በቀብር ላይ ሄዶ መቅራት፣ እንዳውም ቀብር ላይ ሄዶ አምልኮ መስራትን ከልክለዋል ነቢ صلى الله عليه وسلم። لا تصلوا إلى القبور ولا تجلسوا عليها፣ ወደ ቀብር ሄዳችሁ አትስገዱ አሉ ነቢ صلى الله عليه وسلم። በእርሷም ላይ አትቀመጡ አሉ። ሶላትን ብቻ አይደለም፣ ሶላት ትልቁ የአምልኮ ስርዓት ስለሆነ ነው ለናሙናነት ያክል እርሱን የጠቀሱት። አምልኮን ሁላ መጥቀስ አያስፈልጋቸውም። አንዱ ለናሙናነት ያክል አንዱ አምልኮ ከተጠቀሰ በቂ ነው። እዚያ ቦታ ሄዶ እንዳውም አምልኮ መስራት ይህ ያን ሰው ተቅዲስ ወደ ማድረግ ወደፊት ሰዎች ባለማወቅ ለዚያ ሰው አምልኮ ወደ መስራት ይወስዳል። ለምንድን ነው ሰዎች ባዕድ አምልኮ ላይ የወደቁት? መጀመሪያ እኮ ቀብር ውስጥ ያለውን ሰው አላመለኩም እኮ፣ በዚያ ሄደው አምልኮ መስራትን ነው የጀመሩት። ከዚያ ቀስ እያሉ እየተላመዱ መጡ። ይሄ ሰው ታላቅ ሰው ነው፣ ለምን ወደ እርሱ አምልኳችንን አናቀርብም ያደርስልናል የሚል ነገር መጣ። ከዚያ ቀስ ብለው ያንን ሰው ወደ መጣራት ሄዱ። وسدا للذريعة هذا الأمر لا يجوز፣ ይሄ በፍጹም አይፈቀድም፣ አይቻልም። ታዲያ ለሞተ ሰው የሚደረገው ምንድን ነው ከተባለ አሁን የተናገርናቸው ናቸው። ዱዓ ማድረግ። አላህ سبحانه وتعالى በርካታ ቦታ በቁርአን ላይ ነቢያቶች ለሌሎች ለሞቱ ሰዎች ዱዓ ሲያደርጉ እንደነበር ነግሮናል። ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان። ይሄ ነው። ሌላኛው ነገር ምንድን ነው? እስትግፋር ማድረግ ለሞተ ሰው። አሁን የተናገርኳቸው አንቀጾች ያንን ያጠቃልላሉ። ልክ እንዲሁ ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? አንድ ሰው ከሞተ በኋላ በጀነት ላይ ደረጃው ከፍ ሲደረግለት በየጊዜው ይመለከታል አሉ። ሰውየው ይደነግጣል። ምክንያቱም ስራ አቋርጧል። ስራ ከተቋረጠ ምንዳህም ከፍ ሊል አይችልም ነበር። ነገር ግን ከፍ በማለቱ ይደነቃል አሉ። فيقول من أين لي هذا يا رب፣ ይህ በየትኛው ስራ ነው እየጨመረ ያለው ደረጃ ብሎ ይጠይቃል። هذا باستغفار ولدك لك ይባላል አሉ ነቢ ስ ሰለም። ይህማ አንተ ከሞትክ በኋላ ልጅህ ለአንተ በሚያደርግልህ ኢስቲግፋር ምክንያት ነው ይባላል አሉ። አያችሁ። ሌላኛው ሰደቃ ማድረግ ለሞተ ሰው ይቻላል። አዎ፣ ይህም ማስረጃ መጥቶበታል። ነቢያችን صلى الله عليه وسلم ጋር አንድ ሰሓባ መጣ። يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها؟ فقال له النبي صلى الله عليه وسلم نعم وعليك بالماء። የሆነ ሰው መጣና ወደ ነቢያችን صلى الله عليه وسلم ጋር አንቱ የአላህ መልእክተኛ ሆይ እናቴ ሙታብኛለች፣ ለእርሷ ብዬ ሰደቃ ባደርግላት ይጠቅማታልን ብሎ ጠየቀ። አዎ ይጠቅማታል፣ ሰደቃ አድርግላት ብለው ነግረውታል። ስለዚህ ለሞተ ሰው ሰደቃ ማድረግ እንደሚቻል ከዚህ ማስረጃ እንይዛለን ማለት ነው። ሌላው ሐጅና ዑምራ፣ አንድ ሴት መታ ነቢ صلى الله عليه وسلم ን ጠየቀች። يا رسول الله إن أمي قد ماتت فلو أحج عنها أو أعتمر عنها هل ينفعها؟ فقال لها النبي صلى الله عليه وسلم حجي عنها واعتمري። ነቢ صلى الله عليه وسلم ለእናቴ ሐጅና ዑምራ ማድረግላት ይፈቀደልኛል ወይ ብላ ጠይቃ አንድ ሴት አዎ ከእርሷ ሐጅና ዑምራ አድርግላት ብለው ነግረዋታል። ስለዚህ እነዚህ አምስቶቹ ስራዎች መጥቶባቸዋል። ይህ ነው። እሺ።
ነይቶ መብላትስ ማለት ከመብላት ከመጠጣት በፊት ነይተህ ፋቲሃ ቀርተህ የሚባለውስ እንዴት ነው እሱ ነገር?
እንደዛ አልተማ ነቢያችን صلى الله عليه وسلم ስለ ምግብ አመጋገብ ስርዓት ሲናገሩ ምንድን ነው ያሉት? يا غلام سم الله وكل بيمينك وكل مما يليك ብለው ተናገሩ። አንተ ልጅ ሆይ ምግብን በምትበላ ጊዜ የአላህን ስም ቀድመህ አውሳ፣ ቢስሚላህ ብለህ ጀምር። ከዚያ በኋላ በቀኝ እጅህ ብላ አሉ። ከዚያም ከፊት ለፊትህ የሚገኘውን ብላ አሉ። ከሰው ፊት እየተቀዳደምክ አትብላ። ኢስላም የአመጋገብን ስርዓትን ያስተምራል። ኢስላም ጀነት የምትገባበትን አምልኮ ብቻ አይደለም ያስተምረው፣ ከሰዎች ጋር ምን አይነት ስርዓት ይዘህ መሄድ እንዳለበት ተወዳጅ የሚያደርግህን ስርዓት ያስተምራል። ስትጀምር በአላህ ስም እጀምራለሁ ብለህ ጀምር አሉ። ስትበላ በቀኝ እጅህ ብላ አሉ። ከዚያ ቀጥለው ምን አሉ? وكل مما يليك አሉ። ከአንተ ፊት የሚቀጥልህን ተመገብ አሉ። ከመካከል ሂደህ አትብላ ብለው በሌላ ሐዲስ ላይ ተናገሩ። ከሰዎች ፊትም እየተቀዳደምክ አትብላ አሉ። ቦታች አላረ እዚያ ከፊትህ ትበላለህ። እሱ ነው ስርዓት። እዚያም እዛም ሂደህ እንደዚህ ስጋ አለ ብለህ እዚያ ለማንኛውም ከሰው ፊት አትሽቀዳደሙ ከፊት ለፊታችሁ ብሎ አሉ ነቢ صلى الله عليه وسلم። በልታችሁ ስጨርሱ ደግሞ ምን አድርጉ አሉ ነቢያችን صلى الله عليه وسلم። በልታችሁ በጨረሳችሁ ጊዜ الحمد لله الذي أطعمني هذا وسقاني من غير حول مني ولا قوة ፈጣሪያችሁን አመስግነዋል። አያችሁ፣ ስትጀምር ገና በፈጣሪ ስም ጀምራለሁ በል፣ ስትጨርስ ይህን ጸጋ ስለዋለልህ ፈጣሪህን አመስግን ብለው ነቢ صلى الله عليه وسلم አስተማሩ። الحمد لله الذي أطعمني هذا وسقاني፣ ይህን ምግብ የመገበኝ ይህን ውሃ ያጠጣኝ አምላኬ አላህ ምስጋና ይገባው ማለት ነው። من غير حول مني ولا قوة፣ ያለ እኔ ኃይልና ብልሃት በእርሱ በሆነ ኃይልና ብልሃት ለመገበኝ ምስጋና ይገባው በሉ አሉ። ይሄን ያለ ሰው ኃጢአቱ ይማርለታል አሉ። አምላክ አላህ سبحانه وتعالى እዚህ ዓለም ላይ የፈጠረን ስለዋለልን ጸጋ እንድናመሰግነው ነው አንዱ። ያንን ያዘዘንን ትልቁን የአምልኮ ስርዓት ምስጋና የሚባለውን ስናደርግ ጊዜ የሚያደርግልን ነገር አለ። ለኃጢአትህ ይማርልሃል። አስበኋል? በልተህ ጠጥተህ ኃጢአትህ ይማርልሃል። አንተ በዚያ ስለዋለልህ ጸጋ አምላክህን አመስግነው። هذا هو الإسلام። ኢስላም ይሄ ነው። እሺ።
ነይቶ መብላት ትርጉም አለው? እሱ ይደርሰዋል። እንዴት ነው ከሞተው ሰው ጋር ግንኙነት የሚኖረው መነየት?
ይሄን ቅድም እንዳልኩት ሰደቃ በሚለው ከሆነ አንተ ለድሃዎች በምታደርገው ምጽዋት ስለ አባቴ ስለሞተው ሰው ብለህ ሰደቃ ብታደርግ ምግብ ሊሆን ይችላል፣ ብር ሊሆን ይችላል፣ ልብስ ሊሆን ይችላል። ማንኛውም ለሰዎች የሚረዱ ነገራቶች ነይተህ ለአባቴ ብለህ በልብህ አስበህ ያንን ብትሰጥ፣ አዎ እንደ ሰደቃ ይቆጠራል። እሺ። ይሰማችኋል?
ይሰማኛል።
ለራስ እሱ ለራስ
እንደዛ የሚል የለም።
ለራስ ስትበላ ከመብላት በፊት
እንደዛ የሚል የለም። ሰደቃ ነው ያሉት ለሌሎች በሚደረግ ሰደቃ ላይ።
እሱ ሰደቃ ሲወጣ ነው እንጂ ለራስም ያገናኘው ነገር የለም። እሺ፣ አላህ ይስጥልኝ። አመሰግናለሁ።